ስልክ ከእግዚአብሔር ጋር አስቀድመን እንዳንገናኝ ያደርጋል። በጣም ትልቁና ክፉ ነገር ያ ነው። ሰዎች ቀኑን ሙሉ ደብሯቸው ዝለው ደክመው የሚውሉት ትልቁ ጉዳይ አልጋቸው ውስጥ ነው የሚጀምረው። አንዳንድ ሰዎች ወይኔ ጊዜ አጠረብኝ የሚሉ ሰማ። እንዴት ጊዜ ያጥራል? በጣም የተትረፈረፈ እኮ ጊዜ ነው ያለን። ምን አገባህ አንተ በሰው ህይወት የምትኖረው? እኔ አሁን ስለ ሰው ምን አገባኝ የምኖረው? የራሴ ነው የመጀመሪያ ህይወት። አልጋቸው ውስጥ በተረበሸ ሐሳብ፣ በተደበላለቀ ሐሳብ፣ በአሉታዊ ሐሳብ ይጀምሩታል ቀናቸውን። አሁን ወደ አይምሯችን የምናስገባው የመጀመሪያው ሐሳብ ቅድም ያልኩት ነቃ ሐልዮ የሐሳብና ያንን ሐሳብ የመወሰን ጉዳይ ቀናችንን ሁሉ ሲመራው ይውላል እና ቀናችን ውስጥ ያለውን ድግግሞሽ ይመራል። በቃ ዙተራው ያ ነው። መጀመሪያ ሰው አልጋ ውስጥ ሆኖ የሚያስበው ሐሳብ፣ አልጋው እኮ አልወረደም። ለምሳሌ አንዳንዱ ሰው ገና ከእንቅልፉ እንደነቃ ደግሞ አሁን ነጋ፣ ውሽ ደግሞ ዛሬ ቀኑ ሙሉ አጨናናቂ ቀን ነው፣ ውይ ዛሬ ቀኑ ሲያደክም ብሎ ይጀምራል። ያለቀ በቃ። ምክንያቱም ውሸት አያውቅም ይሄ ህግ፣ እውነት ብቻ ነው። አንተም እኔም ካሜራ ማኖቹም ድንጋይ ሁላችንም ወደ ሰማይ ብንወረውር ወደ ታች ይወርዳል፣ የኔ ሰማይ ላይ ተሰቅሎ አይቀርም። እና ቀናችን አይ ደግሞ ነጋ፣ እጭ ደግሞ ነጋ ብለህ ከጀመርከው በቃ አይምሮ ምን ነው የሚረዳው? ከቁጥጥር ውጭ ነው ያ ቀን ላንተ። ቀኑ አድካሚ ነው ካለ በቃ ሲያሰለች ሲያደክም እንደሚውል ነው የሚረዳው። በቀጥታ ወደ ስሜት ይልከዋል ያን መልእክት። አንደኛ ቀኑ አስቀያሚ እንደሆነ፣ ቀኑ ደባሪ እንደሆነ፣ ቀኑ አሰልቺ እንደሆነ፣ ቀኑ በጣም በብዙ እንትኖች ማያምሩ ጉዳዮች እንደተሞላ ይነግረዋል ማለት ነው ሰውየው። ስለዚህ አንሶላ ውስጥ ነው ማሰብ የሚጀመር። ስለዚህ ወዲያው የጭንቀት ስሜት ይመጣል ማለት ነው። ትክክል ነው፣ signal ኡ ያ ነው። ስለዚህ cortisol፣ እነዚህ የጭንቀት ሆርሞኖች ከፍ ይላሉ። ገና አንሶላ ውስጥ ሆነ ነው። ወዲያው የልባችን መስክ ይዳከማል። እዛው electromagnetic field ኡ እንትን ይላል። ያ ትልቅ እስከ 2-3 ሜትር የሚዘረጋው ኃይል ስብስብ ይላል። ምን ውስጥ? ገና አንሶላ ውስጥ በቃ። ስለዚህ ለመጨነቅ በሩ ይከፈታል። በቃ ቀኑን ሙሉ በቃ አስጨናቂ ቀን ነው ሲከብ የሚውለው። ስለዚህ ንዝረት ዝቅ ይላል። በቃ ይሄ ኃይል ዝቅ ይላል፣ ንዝረት ዝቅ ይላል፣ ምስጋና ይሞታል። ትልቁ የሰው ልጅ ጸጋ ማመስገን ነው። ምንም ነገር ቢሆን ማመስገን መቻል አለብህ። እንደ ኢዮብ ማለት ነው። ሁሉም ነገር ምስጋና እና ምስጋና አግዶ በማጉረምረም በማኩተምተም ቀን ተጀመረ ማለት። አምላክ ደግሞ የሚጠላው ማጉረምረም፣ አጉረምራሚ ሰው፣ አኩተምታሚ ሰው በጣም መጥፎ ሰው ነው። አማራሪ ሰው በጣም እስራኤሎች ለምሳሌ የ40 ቀን ጉዞ 40 ዓመት ፈጀባቸው የሚሉት በማጉረምረም በማኩተምተም ላይ የተመሰረተ ያለማመስገን። ሙሴ እንኳን ድንጋዩን መትቶ ነው ውሃ እና አመስግኖ ነው የሚሰጣቸው። አንድ ቀን ሳያመሰግን ድንጋዩን መታና ጠጧል። አትገባም፣ ምድረ ርስት አትገባም ተባለ። ለምን? ስላላመሰገንክ ነው። እና የሚያጉረመርም ሰው ቀን ሁሉ በጣም የጨፈገገ ከመለኮታዊ ጸጋ የተላቀቀ ይሆናል ማለት ነው። አንሶላ ውስጥ ነው የሚጀምረው ትልቁ ጉዳይ በቅዱስ ሀሳቦች መጀመር ገና አንሶላ ውስጥ እያለ። ይሄ እኔም ማደርገው ነው፣ አብዛኛውን ጊዜ ማደርገው ነው። አንደኛ ጠዋት ከእንቅልፍ ስነሳ ሁለት ሀሳቦች አሉኝ። አንድ ገና ብልጭ የሚል ሀሳብ፣ ሁለተኛ ደግሞ ቁርጥ ሀልዮ የሚባለው የምትወስነው ሀሳብ እና በቃ ልክ አይንህን ገለጥክ አይደል? አንሶላ ገለጥክ። ስትገልጥ አይናቸው እንደተጨፈነ የሞቱ ሰዎች በዛን ቀን millions ይኖራሉ እና አይንህን ገልጠሃል። ስለዚህ የመጀመሪያውን ትንፋሽ ተንፍሰሃል። ስለዚህ ስለ እስትንፋስ ማመስገን አለብህ። ገና የመጀመሪያዋ ስለ አይን መገለጥ እዛ አንሶላ ውስጥ ሆነ ስትጀምረው ማለት ነው። ቀን ጨፍነህ ልታደርገው ትችላለህ፣ ላትገልጠው ትችላለህ። ግን ገለጥክ። በቃ ያች የመጀመሪያዋ መገለጥ እህ የምትልበት ሳትሆን አምላክን የምታመሰግንባት የአይን መገለጥ መሆን አለባት እና ይህ ቀን አዲስ ስጦታ ነው ለአንተ የተሰጠ አዲስ ስጦታ ነው። እንደው ምን ይላሉ? 365 ገጽ የያዘ መጽሐፍ ነው የተሰጠ። ጥሩ የምጽፍበት ወይም መጥፎ የምጽፍበት ገጽ ነው። ስለዚህ አዲስ ቀን ስለሆነ በአዲስ ጅማሮ እና እንደውም አንዳንድ ሰው ሲያማርረው ስሰማ እንደው ምን ነው የዳዊትን መዝሙር ቢያስቡ ላለው ዳዊት በመዝሙር 117 በቅንፍ 118 24 ደስ ይለኛል። ምን ይላል? ዛቲ ዕለት እንተ ገብረ እግዚአብሔር፣ እቺ ዕለት እግዚአብሔር የሰራት ናት፣ ንትፈሣሕ ወንትሐሠይ ባቲ፣ በእሷ ደስ ይበለን ይላል። በጣም ደስ ብሎ በቃ መጀመር እና እግዚአብሔር እችን ዕለት ስለሰጠህ ነው በደስታ መጀመር እንዴት ያቅታል? በጣም በጣም እኮ በጣም ምን አይነት አማራሪና አኩተምታሚ መሆን እንዴት አለመታደል ነው። እና አይንህ ለአይን ማመስገን አለብህ፣ ለጆሮ ማመስገን አለብህ፣ ለአፍንጫ ቆጣሪ እግዚአብሔር እዚህ ጋር ቢገጥምልህና ለአይን ክፈል፣ ለጆሮ ክፈል፣ ታክስ ክፈል፣ ለእጅ ለእግር ለስትንፋስ ቢል ኮቪድን ተመልከት፣ ኦክሲጅን ሰው ስንት ከፈለ ነው። ይህን ሁሉ አስበህ ቢያንስ ማመስገን ካልተደረገልህ የተደረገልህ ብዙ ነው። ስለዚህ ማመስገን ነው። ስለዚህ ሰው ሲነቃ ነው የምለው ስልኩን ባይነካ፣ ሰዓቱን እንኳን ባያይ በጣም መቻኮል ይመጣል። ውዝግብግብ ነው የሚወጣው። በቃ ሰዓት ረፈዱ በቃ ይሆናል አይደለ? ስለዚህ በዛ ባትጀምር ቀን አይረበሽም። ሁለተኛ የትላንቱን ነገር አለማመላለስ፣ ስለ ትላንት ችግርህ ዛሬ ሌላ አዲስ ቀን ነው። ትላንቱ ትላንት አልፏል። እኛ ነው ዛሬ ነን፣ ዛሬ ነን። ስለ ትላንቱ አይመለከተንም። አልፏል፣ በቃ አልፏል። ስለዚህ በአዲስ መንፈስ መጀመር፣ ስራዎችን አትዘርዝራቸው ነው። መጀመሪያ ከስራ ይልቅ መጀመሪያ እግዚአብሔር ስላነቃ በቃ ያ ለአንተ በቂ ነው። ስራህን የምታቅድበት የራሱ የሆነ ሰዓት አለው፣ እሱን እንመጣለን። እና የምስጋና እሰይ ነጋ፣ በቃ እሰይ ነጋ ብለህ የምትጀምረው መሆን አለበት። ለምን ነጋ፣ ውይ ነጋ፣ ውይ ብለህ ከጀመርከው energy እንትን ይሄ shrink ነው ጥፍ የሚለው። ሁለተኛው ሳታውቅ ሳትገነዘብ ፈጥነህ ካልጋ መነሳት፣ ይሄ በጣም አደገኛው ነው ጉዳይ ነው። ብዙዎች በቃ ብድግ ነው የሚሉት ካልጋቸው። በጣም ይሄ መሆን የሌለበት ነው። ለምን መሰለ? በህልም ዓለም ውስጥ ነበርክ። ስጋ ተኝቶ ያንኮራፋል። ነፍስ ህልም በማለም ራእይ በማየት እንትን ውስጥ ናት፣ realm ውስጥ ናት፣ እዛ ውስጥ ናት እና ለመቀበል ክፍት ናት ብዙ ነገሮችን፣ ሰማያዊ ነገሮችን ማለት ነው። እና ስጋ ሲያርፍ ነው፣ ነፍስ ግን በህልሞች በራእዮች ውስጥ ነበረች እና ልክ ከእንቅልፍ ስንነቃ ያ ጉዳይ ለተወሰነ ጊዜ አብሮን አለ። ብንግ እንዳልክ ወዲያ ወደ እንትን አትመለስም። ያ ጉዳይ አለና መንፈሳዊ አነሳስ መነሳት፣ መንፈሳዊ አነሳስ ስል እንደውም የተጠዳደፈ ያልሆነ ያልተቻኮለ አነሳስ ካልጋችን መነሳስ ከጀመርን በጣም ጥሩ ነው። ምክንያቱም ልክ እንደ ፀሐይ፣ ፀሐይ እኮ በአንዴ አትወጣም ማለት እንትኗን ብርሃኗን ታሳያለች፣ glow እያደረገች ነው የምትወጣው እንጂ ዝም ብላ እሳት አደጋ አይደለንም እኛ ፀሐይ ነን። እሳት አደጋ ነው ድንገት ተነስቶ መንገድ ላይ ሳታስበው ይላል። እሳት አደጋው ያነሳስ ከተነሳ ቀን ሁሉ ጨልሞ ነው የሚውለው። ልክ ነው የፀሐይ አነሳሲ ነው፣ ብርሃኗን ቀስ እያለች በምስራቅ ጀንበር እንደምትወጣ ነው። ቶሎ ካልጋ ተጣድፈ ከተነሳ የነርቭ ስርዓት ይደነግጣል። በቃ ረፍት ላይ የነበረ እኮ ነው በድንገት የምታስነሳው። የተዛባ የነርቭ ስርዓት ይሆናል። እስትንፋስ፣ የልብ ምት ይበላሻል። አንዳንዴ ትዝ ይልሃል፣ ድንግጥ ብለህ የሆነ ስትነሳ ልብህ ይመታል አይደል? መልሼ ልተኛም ብትል አትችልም። በጣም ነው የምትቸገረው። ስለዚህ የልብ የእስትንፋስ ምት ሁሉ ተበላሽቶ ነው የምትነሳው። ሶስተኛ ሀሳብ ተከፋፍሎ መንፈሳዊ ስሜቱ ሁሉ ተዛብቶ እና ገና ሳትነሳ ውጥረት አስብ እስኪ፣ ብድግ ማለት ውጥረት ነው። በጣም በጣም ደስ የማይል ውጥረት ይጀምራል። ስለዚህ ዝቅ ብለው የመነሳት ልምድን እንደው ቢጀምሩ። ስለዚህ አሁን አይናቸውን ገለጡ፣ አንሶላ ውስጥ አመሰገኑ አይደል? የመጀመሪያው pattern እና አልጋቸው ውስጥ እያሉ ልባቸው፣ ቃላቸው፣ እስትንፋሳቸው በማመስገን ቢጀምር። ለምሳሌ አሁን ልብህ መታ አይደል? ደስ ይላል ልብህ። እኔ በጣም ልብህን መንካት ትልቅ ነገር ነው። በቃ ልብ ማለት የልዑል ቤት ማለት ነው። በእኛ ትምህርት የለን በለና በበ እግዚአብሔር ዙፋን ትልቅ ነገር ነው። እና ምንድን ነው ሰሎሞን ተኝቻለሁ ልቤ ግን ንቁ ናት ይላል። በጣም ይገርም ነው። እና መጀመሪያ በቃ ትንፋሽን፣ የመጀመሪያ ትንፋሽን በፍቅር ብትነካው ልብህ ለሰውነት በነገርከው ቁጥር ነው የሚከፍል። ደካማ ነው ካልከ ደካማ ነው፣ ኃያል መሆኑን ኃይል ይሰጣል። አንድ ቀን እግራችንን thank you ብለን አናቅ፣ አይናችንን አናውቅ፣ አፍንጫችንን አናውቅ፣ እጃችንን አናውቅ። የፈጠራቸውን ቀርቶ ራሴ የሰጠህን አትልም። እና መጀመሪያ ልብህን በቃ ልክ እንደ ፀሐይ ማለት ነው፣ ልብህ ይመታል አይደል? በነፍስ ልብ ሰጥተዋል፣ ደስ ሊልህ ይገባል የመጀመሪያው። ከዛ በኋላ እስትንፋስ፣ የህይወት እስትንፋስ ገብቷልና ስትል የመጀመሪያው እስትንፋስ ለአዲሷ ገጽ ህይወት ተጀመረ ማለት ነው። እስትንፋስን ትወስዳልና እዛ ሆነ ጌታ ሆይ ስላነቃኝ አመሰግንሃል። ዳዊት የሚለው ነገር አለ። አንሰ ሰከብኩ ወኖምኩ፣ እኔ ተኛው አንቀላፋው፣ ወተንሳይኩ ተኛው ማን እስመ እግዚአብሔር አንቃህኒ፣ እግዚአብሔር አንቅቶኛልና ነቃው ነው። እሱ ባያነቃ እዛው ሞተ ትቀራለህ፣ ልብህም አይመታም። የስንት ሰው ልቡ እዛው እንደታተመ ቃሉ እስትንፋሶ ልቤ መጥቷል አለው፣ ቃል አለኝ አለው፣ እስትንፋስ አለኝ፣ ሕያው ነኝ። ስለዚህ ለልቤ ለቃሌ ለእስትንፋሴ መጀመሪያ የሰጣቸውን አምላክ ከዛ አልጋ ውስጥ ትንሽ እንቅስቃሴ እጅ ይሰራል፣ እጅ ይሰራል፣ እግር ይሰራል፣ አንገት ይሰራል፣ ደስ ይላል። እኔ ትንሽ አልጋዬ ላይ ሳልነሳ እንደውም በጣም መወዳቸው ክፍሎች እሷ ናት። ከነቃው በኋላ መጀመሪያ የራሴን ልምድ ነው ማጋራው። ሁሌ አልጋዬ ውስጥ መጀመሪያ ማስባት ምንድን ነው፣ ግሩምና ድንቅ አድርገህ ፈጥረኸኛልና አመሰግንሃለሁ።
So እዛ ውስጥ ትንሽ እንደነቃው ምን አስባለሁ? አልፋ እግዚአብሔር እንዴት ጣቶቼን በጣም ደስታለሁ። ኮዶቹ ይገቡኛል። ጣት 10 ለምን ሆነ? መዳፌ ምንድን ነው? 22 የራስ አጥንት፣ 33 vertebrae፣ እዚህ ውስጥ የሚፈሰው ፈሳሽ፣ እግሬ፣ እጄ፣ በቃ ዲኤንኤ፣ 6 ቢሊየን ፊደሎቼ ምናምን ሁሉ ይታዩኛል glow እያደረጉ። እና ትንሽ ደቂቃ እሷን አስቤ ስነሳ እንዴት ደስ እንደሚለኝ፣ በቃ አምላክ እንዴት አድርጎ እንደሰራ። እና ሳትተኛ ደግሞ የሞት እንቅልፍ ሳይወስድ መንቃት እዛኑ ልክና ያ የመጀመሪያው ናትና ትንሽ ፈገግ ማለት። ሰሎሞን ምሳሌ 17:22 ደስ ያላት ልብ መልካም መድኃኒት ናት፣ ያዘነች ነፍስ ግን አጥንትን ታደርቃለች። አዝነህ ከተነሳ አጥንት ደርቆ ነው የምትነሳው። ስለዚህ ለዛሬው ቀን ትንሽ ፈገግ ብለህ ነው፣ ደስ አይልም? ብቻህን ነህ እኮ፣ አምላክን ማመስገን ነው ይሰማዋል። የአንተ ደስታ ውስጦች ይሰማቸዋል። እና ሶስተኛ ከአልጋችን ወረድን። አሁን እንግዲህ ይሄ ሁሉ አልጋ ውስጥ ያለ እኮ ጉዳይ ነው። ከአልጋ ስትወርድ ጨለማ ባይሆን ነው የተዘጋ ጭልም ያለ በጣም ለምሳሌ የጨፈገገ አየር ብታይ ምንድን ነው የምትሆነው? ጭፍግግ አይደል? አሁን አውሮፓ ለምሳሌ winter ኡ በጣም ክረምቱ ሁሉም ጭፍግግ የሚስቅ የለም። ለምን? አየሩ summer ላይ ደግሞ ፀሐይ ፏ ስለምትል ሰው ይስቃል ምናምን። ይህ እኮ ተፈጥሮ እኮ ነው። አየር ንብረቱ ምን ያህል አሉታዊና አዎንታዊ ጉዳይ እንደንትን እና ቤትም ስትነሳ dark ከሆነ በቃ እዛው ቆይ ይልሃል። አንሶላ ውስጥ አትውጣ። አንዳንዱ እኮ እንዳለ ወዲያው ገብቶ ይቆያል። በቃ እዛው ምንም ብርሃን ፍሰት የለም። ስለዚህ የማይንቀሳቀስ ጉልበት ነው እዛ ላይ። በጣም ጉልበት ይንቀሳቀሳል፣ ግን አለ አይደለ ቀስ እያለ መሄድ ይሆናልና ብርሃን ያግዳል። ስለዚህ ሰው መንፈሱ ይጨናነቃል። ልክ እንደ ጭፍግግ እንዳለ አየር ቤቱን ሲያው ተዝረከረከ ነው፣ ጭፍግግ ያለ ነው። ስለዚህ እዛው ቆይ ይላል። አይምሮም ጭጋግ ይሆናል ነው፣ blurry የሆነ ምንም እንትን አይነት ይሰማዋል። ተነሳሽነት ያጣል። በቃ ግን የስነ ፍጥረት ታሪክ ስጀምር እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ። ብርሃን ይሁን አለ፣ ብርሃንም ሆነ። ስለዚህ ቶሎ ምንድን ነው ማድረግ ያለብን? መጋረጃም ካለ መክፈት ነው መጀመሪያ የምታደርገው። አሁን ስልክ ውስጥ በጣም በጣም መጥፎ ነገር ነው pattern ኡ። ልክ ነቃ አይደል መጋረጃህን ትከፍታለህ ነው፣ ፀሐይን ማየት፣ ትንሽ light ቷን ሳይበዛ ነፋስ እንዲገባ ማድረግ፣ አየህ ኃይል ነው የምታስገባው። የተዘጋው ማለት ምን ሆነ ማለት ነው? ተከፈተ ማለት ነው። ከዛ አምስተኛውና ትልቁ ሰው እየተጎዳበት ያለው ስልኩ ነው። እኔም አንተም ሁላችንም ጨምሮ እጅግ በጣም እየገደለን ያለ ጉዳይ ነው። እንግዲህ የራሳችን ውሳኔ ነው ከዚህ በኋላ። እና ስልክህን ማራቅ አለብህ ስትነቃ። አብዛኞቻችን እዛችሁ ስር ነው ያለችው እና ቶሎ ብለህ ስልክህን ነው የምትይዘው። ምንድን ነው የሚያመጣብን ጉዳይ መሰለ? ማእከለ ነቂዕ ወነዊም ይባላል። በመንቃትና በመተኛት መካከል ነዋል ከእንቅልፍ የምንነቃው ብንናለን እና አይምሯችን ቅድም እንዳልኩት ወዲያው ክፍት ነው ሁሉንም ነገር ለመቀበል። ምክንያቱም በመተኛት በመንቃት መካከል፣ በነፍስ በስጋ ውህደት መካከል ያለህ ነው ያን ሰዓት ስትተኛ። ነፍስ ግን ልብ ነቅታለች፣ ስጋ ነው የሚያንኮራፋው ሰሎሞን እንዳለው። ስለዚህ ስልክህን ወዲያው አነሳ ማለት ወዲያውኑ የ electromagnetic ጨረር ነው የሚገባው። በተከፈተችው ደጃፍ ገና ነህ ለመቀበል ዝግጁ ነው። ህልም ዓለም ውስጥ ነው ምናምን ዓለም ውስጥ ትንሽ የተለየ ነው የሌሊቱ መዋቅር ከቀኑ ይለያል። ምክንያቱም ህልም ሌላ ነው፣ ራእይ ሌላ ነው። ብዙ ትንሽ ረቀቅ ያሉ የነፍስ ጉዳዮች ናቸው። ስለዚህ ወዲያው ስታነሳ ይህን ስልክህን electromagnetic ጨረር ገባ ማለት ነው። እና ደግሞ ስከፍተው ወዲያው የተላከልን notification ሲንጫጫ በጣም ነው የሚረብሸው። እኔ አሁን ምን አትወድም ብባል ስልክ፣ እኔ አሁን ስልክ ሰው ራሱ ባይደውልልኝ እመርጣለሁ። በጣም ነው የምጠላው ሲደወልም ሳይም። እንደው ቢያንስ በሳምንት እንደው 10 ደቂቃ ብጠቀም አልችልም እንጂ እስከ መመርጥ ደርሻለሁ። ይረብሻል። Notification ኑ፣ message ኡ ምናምኑ ሲገባ በቃ የተረባበሸ ሁኔታ። ገና እኮ ነቅተህ አዲስ ገጽ ነው የተሰጠ፣ ከእግዚአብሔር የተሰጠ አዲስ ገጽ ነው። አሁን ደግሞ ያልከው በማህበራዊ ሚዲያ የሚመጣው ያልተጣራ ዜና በቃ ይረብሽሃል። ምን አገባህ አንተ በሰው ህይወት የምትኖረው? የራስን ሳትኖር በሰው ህይወት ትጀምራለህ። ታሪክ በሰው ህይወት ጀመርክ፣ ህይወትን አከተመ። ያንተ ህይወት አይደለም። ቀኑን ሙሉ ስለዛ ሰው ስታስብ ነው የምትኖረው። የሞትክ ማለት ነው። እዛ ላይ በቃ ያንተ ቀን አይደለም ያ ገጽ፣ የሌላ ሰው ገጽ ነው። በአንተ ደብተር ላይ ሌላ ሰው ነው የተጻፈ። ይሄ በጣም ወሳኝ ነው። ሁለተኛ ሞባይል የአእምሮ ሂደት ያዛባል። እንዴት መሰለ? በመንቃት ውስጥ የ theta ና የአልፋ ሞገድ ነው ራእይ ተመስጦ። ምክንያቱም የ alpha wave የ theta እንደምናየው more ከራእይ ጋር የተያያዘ ነው። ከምንድን ነው ከግኝት ጋር መንፈሳዊ ግንዛቤ የያዘ ነው። ልክ እንቅልፍ ላይ ልክ ደግሞ የስልክ screen ገና እንዳየኸው የ beta ሞገድ ነው። በቃ አለቀ። ፈጣን ሽግግር። አንተ እስቲ imagine ከአልፋ ወደ theta፣ በ theta ና በአልፋ ሞገድ መካከል ውስጥ ሆነ በድንገት brain beta ውስጥ መግባት ማለት ነው። ይህ በጣም ለምሳሌ አንተ alien ከተማ እንደ መግባት ማለት ነው። ኢንስታግራም ከመክፈት፣ ፌስቡክ ከመክፈት፣ ቲክቶክ ከመክፈት ልባችንን መክፈት። እኔ አሁን ስለ ሰው ምን አገባኝ? የምኖረው የራሴ ነው የመጀመሪያ ህይወት አይደል? እና ለዚህ ነው ሰው ገና ተረብሾ ረብሾ ይውላል። ሶስተኛው ስልክ ከእግዚአብሔር ጋር አስቀድመን እንዳንገናኝ ያደርጋል። በጣም ትልቁና ክፉ ነገር ያ ነው። ስልክን በያዝንበት ቁጥር ትኩረታችን ከመለኮታዊ ወደ ዲጂታል፣ አምላኩን ሳያመሰግን እንዴት ሌላ እንትን ይይዛል? ያነቃውን አምላክ በጣም በጣም ትልቅ እና ደግሞ በዛው ልክ ያማረራል እኮ፣ ትልቅ ቅዱስ ቅዱስ እንደሆነ ሆኖ ያጉተመተማል ያ ሰው በራሱ ወጥመድ ውስጥ ገብቶ ማለት ነው። ስለዚህ ሰው ቅድም እንዳልከው በሌሎች አስተያየት አይደል፣ ስለ ሌሎች አስብ ስትገልጽ ሌላ ዜና ሌላ ምናምን፣ ስለዚህ የራስህ ጊዜ የለም። እና መጀመሪያ ማለት ግን ጌታ ሆይ ዛሬ ለእኔ ፈቃድ ምንድን ነው ብላን አንጠይቅ። በሰው ታሪክ ትጀምራለህ። በማን actor፣ በማን ዜና፣ በማያገባህ ሩቅ ዓለም ሄደ ግን ለአንተ እግዚአብሔር ዛሬ ያዘጋጀው ምንድን ነው አልጠየቅከውም። አንተ ዲጂታሉ ዓለም ነህ እንጂ መንፈሳዊ ዓለም ውስጥ የለም የለም። እና አጎንብሰህ ትውላለህ። ቀና ማለት አትችልም። ቀና ሙሉ እንዲህ አሁንም በቃ ድሮ ወደ ሰማይ ሰው የሚያይበት ጊዜ ነበር። አሁን ግን አጎንብሶ ቲክቶኩ ምኑ ፈዞ አንዳንዱ እዛውም አልጋ ውስጥ ይቀልጣል። እዛው ሳይነቃ እዛው በቃ እንትን ሲል ሰው እንግዲህ አጎንብሶ እንደዚህ ይውላል እና ቀና ስልክ ወደ ሰማይም እንዳናንጋጥጥ አድርጎናል። ወደ መለኮታዊ ጸጋ ወደ ስጦታው ሰው በቃ በሰው ዜና በሰው ህይወት የራሱን ሳይኖር ይሞታል። ታሪክ የለውም። በሰው ታሪክ ነው የኖረው። ገሊት ምን በላች፣ እኔ ምን አገባኝ፣ ምን ይመለከተኛል? አሁን መጀመሪያ የራስህን ነው፣ energy ነው። ተፈጥሯዊ የነርቭ ስርዓታችን ይዛባል። በቃ ጭንቀት ነው የመጀመሪያው እንትን፣ ስልክ ጭንቀት ነው የሚመጣ። ቸኩል ምናምን፣ ፍጠን፣ ብረር የሆነ የተረባ። አሁን ደግሞ ቲክቶኩን ተመልከተ ስለሆነ ምንም የምትይዘው ነገር የለም። አይምሮ ይዛባል። ከአንዱ ውጥረት ወደ ሌላ ውጥረት፣ ከአንዱ ውጥረት ወደ ሌላ ውጥረት፣ በቃ ተወጥረህ ትውላለህ። ይሄ በጣም በጣም እንደው ስልካችንን ማራቅ ብንችል ለራስ ጉዳይ ነው። ከዛ ስድስተኛው ከስልክ ምናምን ከተለየ በኋላ አልጋ ውስጥ አየን፣ ከአልጋ ወረድን፣ መጋረጃ ከፈት፣ ፀሐይ ፊታችን ታጥበን ጠዋታችንን በምስጋና መጀመር።